بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የዲን ትምህርታችን የተለያዩ የዲን ትምህርት እየተማርን ነው። ዛሬ ኢንሻአላህ የምናነሳው የሚሆነው የነቢያችን ሰለላሁ ዐለይሂ ወሰለም ወሲጥነታቸው፣ መካከለኝነታቸው ምን ላይ ነው፣ አድራሽነታቸው ምን ላይ ነው የሚለው እናያለን ኢንሻአላህ። ነቢዩ ሰለላሁ ዐለይሂ ወሰለም በእኛና በአላህ መካከል አድራሽነት አላቸው፣ መካከለኝነት አላቸው። እሱ ምንድን ነው? መልእክትን የማድረስ ብቻ ነው። ከዛ ውጭ የለም። ለምሳሌ ነቢ አላህ ሱብሓነሁ ወተዓላ ቁርአንን ሲልክልን በማን የላከው? በነቢዩ ሰለላሁ ዐለይሂ ወሰለም። ቁርአንን ሲልክ በማን የላከው? ነቢያችን ሰለላሁ ዐለይሂ ወሰለም። መልእክትም ሲያደርስልን በማን ነው? በነቢያችን ሰለላሁ ዐለይሂ ወሰለም ነው። ይሄ መካከለኝነታቸው ነው። ቀጥታኛ ከአላህ ሱብሓነሁ ወተዓላ መልእክትን አልደረሰልንም። በነቢይ ምክንያት ነው የደረሰን። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምክንያት ነው የደረሰን ማለት ነው። ስለዚህ ይሄ የእሳቸው ምንድን ነው? ይሄ የእሳቸው መካከለኝነት ወይ አድራሽነት ነው። ከዚህ ውጭ ግን ሌላ አድራሽነት የላቸውም። ለምሳሌ አንዳንድ ሰው ዒባዳ ሲሰራ ግዴታ እሳቸው ጋር ወደ እሳቸው አድርሶ ከዛ እሳቸው ወደ አላህ ሱብሓነሁ ወተዓላ የሚያደርሱ የሚመስለው አለ። ይሄ ስህተት ነው። ይሄ ሽርክ ነው፣ ትልቅ ጥፋት ነው። ምክንያቱም አምልኮ ስንሰራ ቀጥታ የምንለምነው፣ ቀጥታ አምልኳችን የምንፈጽመው፣ ቀጥታ የምንገናኘው ከማን ጋር ነው? ከአላህ ሱብሓነሁ ወተዓላ ብቻ ነው መሆን ያለበት። ቀጥታ ከአላህ ሱብሓነሁ ወተዓላ ጋር እንገናኛለን። ቀጥታ አላህን እንለምነዋለን። ስንሰግድም ለአላህ ቀጥታ እንሰግዳለን። ቀጥታ ይደርሰዋል። ስንለምን አላህን እንለምነዋለን። አላህ ሱብሓነሁ ወተዓላ ለምኑኝ መልስ እሰጣችኋለሁ ብሏል። ስለዚህ ዒባዳን በተመለከተ ቀጥታ ግንኙነታችን ከማን ጋር ነው መሆን ያለበት? ከአላህ ሱብሓነሁ ወተዓላ። የእሳቸው የነቢዩ ሰለላሁ ዐለይሂ ወሰለም አድራሽነት መካከለኝነት ምን ላይ ነው ብለናል? መልእክት ማድረስ ብቻ ነው። እሳቸው መልእክት አድርሰውልናል። ከዛ ቀጥታ ግንኙነታችን ሊሆን የሚገባው ማን ጋር ነው? ከአላህ ሱብሓነሁ ወተዓላ ጋር ነው። ኢንሻአላህ የዛሬው ትምህርት ይህንን ይመስላል። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።